እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማዴ ነው ችግር ፊት መዘመር፣ ስለ አንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ፣ አስፈሪው ተራራ ሆነ እንዳልነበረ። ወትሮም የበላይ ነህ፣ ክብር ነው መገኛህ፣ እኔ ቤት መተማ ላሳንስህ፣ ድሮም የበላይ ነህ፣ ክብር ነው መገኛህ፣ እኔ ቤት ሲሆን ሲሆን አልቆጥብብህ። ልበል ጌታዬ፣ ልበል ጌታዬ፣ ልበል ጌታዬ፣ ልበል ንጉሴ፣ ልበል ንጉሴ፣ ልበል ንጉሴ። ሃሌሉያ! ክብር ለኢየሱስ ይሁን። የተወደዳችሁ፣ ዛሬ እንደ እግዚአብሔር ሰው አንድ ነገር በልቤ ስለሞላ ይህንን ላካፍላችሁ ፈልጌ ነው። ጌታ ይባረክ። ባጋጠማችሁ በየትኛውም ነገር ፊት ቆማችሁ የእግዚአብሔርን ታላቅነት ማወጅ ልመዱ። ክብር ለኢየሱስ ይሁን። ያጋጠማችሁን challenge ደጋግማችሁ በማውጣትና በማውረድ የምታመጡት ምንም ለውጥ፣ የምትፈይዱት ምንም ነገር የለም። ጌታ ኢየሱስ እንዳለ ከእናንተ ተጨንቆ በቁመቱ ላይ አንድ ስንዝር መጨመር የሚችል ሰው ማን ነው? ወይስ ደግሞ አንዲቱን ጠጉር ነጭ ወይም ጥቁር ማድረግ የሚችል ማን ነው ብሏል። ክብር ለኢየሱስ ይሁን። ስለዚህ ይልቁን ባጋጠማችሁ ሁኔታና challenge ላይ ብትዘምሩበት። ጳውሎስና ሲላስ በእስር ቤት ሆነው ሲዘምሩ እግዚአብሔር እንደመጣላቸው፣ የወህኒው መሰረት እንደተናወጠ፣ የሁሉ እስራት እንደተፈታ፣ እንደዚሁ ብትዘምሩበት እግዚአብሔር በነገራችሁ ላይ ይመጣበታል። የነገሩን ትልቅነት ሳይሆን የእግዚአብሔርን ትልቅነት በነገሩ ፊት ቆማችሁ ብታውጁ፣ እግዚአብሔርን በዚህ በተጨነቃችሁበት ሁኔታ ውስጥ ጌታን ብታመልኩት እግዚአብሔር ለነገራችሁ ሁሉ መፍቻ ቁልፍ ይሆንላችኋል። ክብር ለኢየሱስ ይሁን። ስለዚህ ማጉረምረምን፣ ግራ መጋባትን፣ ተስፋ መቁረጥን፣ መነጫነጭን ወደ ጎን አድርጋችሁ እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ፊት መዘመር፣ ስለ አንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ፣ አስፈሪው ተራራ ሆነ እንዳልነበር። ወትሮም የበላይ ነህ፣ ክብር ነው መገኛህ፣ እኔ ቤት መተማ ላሳንስህ ብትሉት መጽሐፍ እንደሚል አንተ ተራራ በልጄ ፊት ምንድነ? ደልዳላ ሜዳ ትሆናለህ ተብሎ እንደተጻፈ እግዚአብሔር የገዘፈውን በፊታችሁ ያለውን ተራራ ደልዳላ ሜዳ ያደርገዋል። ክብር ለኢየሱስ ይሁን። እኔ ግን ልማዴ ነው፣ ሃሌሉያ። እኔ ግን ልማድ አለኝ፣ ሃሌሉያ። ስለ አንተ ሲወራ ደስ ደስ ይለኝ ጀመር። ሃሌሉያ። ልበል ጌታዬ፣ ልበል ጌታዬ፣ ልበል ጌታዬ፣ ልበል ንጉሴ፣ ልበል ንጉሴ፣ ልበል ንጉሴ። ሃሌሉያ። እየዘመራችሁ እንድትቀጥሉ በጌታ ፍቅር አበረታታችኋለሁ። በኢየሱስ ክርስቶስ ስም በማንኛውም ሁኔታ ውስጥ የምትዘምሩበት መንፈስ እና ጸጋ በኢየሱስ ክርስቶስ ስም በላያችሁ ላይ የተለቀቀ ይሁን። እግዚአብሔር አምላክ ይባርካችሁ። በጣም እወዳችኋለሁ። ወንድማችሁ መስፍን መኮንን ነኝ። ሻሎም።